ቆይ ብዬሻለሁ። አንቺ ልጅ
አልቆምም።
አንቺ ውርጋ ዱርዬ በእጄ ሰበብ እንዳትሆኝ።
እና ይተሙት ክንፍ ቢኖር ራሱ አትደርስብኝም።
ቆይ ብዬሻለሁ።
አሳ ማለት ጅል ጅል።
ዳጣ ያራዳ ልጅ ምን አለ አንቺ 10 ሆነሽ በተፈጠርሽ።
መቼ ቤት ዋና አራዳ ልጅ አንተ መትረፍ ነው።
ትቀልጃለሽ እንዴ? አንቺ ባትተርፊኝ እኮ ያው
ዝና እየተከተለኝ ነው። ዝና እየመጣ ነው። ያውና እየመጣ ነው።
ሞገስን ዳጣና ሉላ ተባብረው እንዲወጣ አድርገዋል። ይሄም የሆነው እንግዲህ ምንድነው ሞገስ የት ነው ያለው? አይገባም። እሷን እንኳ ብናምናት ማህሌት ሚስጥሯን ለኤፍራታ ስለማታምናት ልትነግራት አትችልም። ስለዚህ እኛ በራሳችን መንገድ ማጣራት አለብን ብለዋል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በዛ ተተረፍ ይበልን እያለን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ምሳሌ ተከታታይ ድራማ ባለፈው ክፍል እንዴት ተመለከት ነው እንግዲህ ሞገስ ሉላ በአንድ ሰዓት ውስጥ ካልደረስክ ብላ በላከችለት message መሰረት ሄዶ ነበር። እዛ በሄደበት ጊዜ እንግዲህ በተመሳሳይ ሰዓት ለዝና ብዙም ልካ ስለነበረ እሱም መጥቶባቸዋል። በዚህ ጊዜ እንግዲህ ሞገስ አንድ ቦታ ዲያጣ አንድ ቦታ ተደባብቀው ነበረ። ግን ደግሞ ዲያጣ ከበር ኋላ ስለነበር የተደበቀችው ዝና ብዙ አጊቷት ነበር እና አስፈራርቷታል። ሞገስን ይዘሽ ነው የመጣሽው፣ ሞገስ የት ነው ያለው? አለዛ እኔ እዚህ ቤት ዛሬ ደም እየሸተተኝ ነው፣ የአንዲ ሰው ሬሳ ከዚህ ቤት ይወጣል እያለ እየዛተ ነበረ። ዳጣም አንድ ያውቀዋለሁ አላውቀውም እያለች እየወላበደች ቢሆንም ዝም አትበይ እንጂ የትሽ ልጅ አይደለሁ እንዴ እና እዚህም ተቀመጭ ከተባልኩ ሆዴ ካልቸገረህ እኔ እቀመጣለሁ ችግር የለብኝም ትላለች። በዛ ላይ ደግሞ የታለ ሞገስ ንገሪኝ ሲላት እሺ ትልና ደግሞ ቃሏንም እያፈረሰች ብቻ እንዲሁ እያለች ሞገስን አትርፈዋለች። አሳልፋ አልሰጠችውም። ዝናም እንግዲህ ሞገስን ፍለጋ ወይም ደግሞ ዳጣን ለማሰር ገመድ ፍለጋ ይሁን ባይታወቅም ሲዟዟር በሯን ከፍታ ዳጣ ሩጫ ጀምራለች። በሩጫው እንግዲህ አታሸንፈኝም አንተ እኮ አትረባም እያለችው ነበረ። እና እሱም ደግሞ የተጋፈጥሽው ሰው ጋር አታቂም እያለ እየተሯሯጡ ነበር። በስተመጨረሻም ከብዙ ጉልበት ትንሽ መላ የሚባለው እንዲያጣ አሳይታናለች። እሷ እዛችሁ ለጠፍ ብላ፣ እሱ ግን ስንት መከራውን አይቶ አይቶ ተስፋ ቆርጦ ተመልሷል። ከዛም በኋላ ሞገስም እንግዲህ ብቻውን እያወራ ዳጣ ይዞሽ ይሆን ወይስ ምን ተፈጥሯል እያለ እሷም ለሱ እሱም ለሷ እያሰቡ መንገድ ላይ ተገናኝተዋል። ዳጣም እየጠበቀችው ሳለ ወየው አጊቶ ይሆን አሳልፋ አስበልታ ይሆን እያለች እየጠበቀችው ነበር። ግን በሰላም ወጥቷል። በሰላም ከወጣ በኋላ እድሜ ላንቺ፣ አንቺ ባትሆኚ ኖሮ አልቆልኝ ነበር፣ የቀን ጅብ በልቶኝ የሰው ጅብ በልቶኝ ነበር እያለ አመስግኗታል። ምን ነው አንድ ባልሆንሽ 10ም 20ም 30ም በኖረ እንዳንቺ አይነት ብሏታል። ዳጣም እንግዲህ ትቀጣለህ ብላ እሷ ያው በቀላል ነው የምትምረው፣ ፈዋ ነው የምትፈልገው። በፈዋ ከተፈወሰ ከበላለች በኋላ ግን የእንትና ነገር በጣም አሳዝኗታል።
ሉላ በጣም ታሳዝናለች እያለች ነው። ምክንያቱም ሉላ ያለ ፍላጎቷ ሳትፈልግ እየኖረች ነው። ስንት ዓመት ነው እያለች ነበረ? 9 ዓመት ሙሉ የማትፈልገው ሰው ጋር ለሱ ብላ እየኖረች ነው። እሱ ደግሞ የሚያውቀው ወዲያው እሱ በሰዓቱ ድሃ ስለነበረና ያኛው ሀብታም ስለነበረ ወዲያው እንዲያገባቸው ስለነበረ የሚያውቀው እንደዛ ነበር የሚመስለው። አሁን ላይ ግን ያየው ነገር ልቡን ስለሰበረው በቃ መድረስ አለብኝ፣ ምን አባት ያረጋታለሁ፣ ሉላ በጣም ታሳዝናለች እያሉ ነው እንግዲህ እንደሚያስወጣትም እንደሚያግዛትም ቃል እየገባ ነው። ዳጣም ደግሞ እኔም የተቻለኝን ሁሉ አግዝሃለሁ አይዞህ ብለዋለች። በሌላ በኩል እንግዲህ ብሩክ ባለፈው ምንድነው ሉላ ጋር ሄጄ ነበር ያልከኝ ምን ተፈጠረ ብሎት የተፈጠረውን ነገር ሁሉ ካወጋው በኋላ እናም እንግዲህ ታዲያ ለምን አልጠራኸኝም? ለምን አትደውልልኝም ነበር? እኔ እኮ ልጄን ብዬ እንጂ እኔ እኮ ለምሳሌ ብዬ እንጂ በጭራሽ አልፈራውም ብሎታል። እናም ምሳሌ እንዴት ናት ቢለውም ምሳሌ እየበሰለችና መልኳም ስራ ትህትናዋም ሁሉ ነገሯ እናቷን ተግባሯን እናቷን እየመሰለች ነው። በዛ ላይ ልጅ ወደ ሞት እየቀረበች ነው፣ በጣም ጨንቆኛል እያለ ነበረ ብሩክ። እናም ኤፍራታን እንዳናገራትና ኤፍራታም እንዴት ተስማማች፣ በገንዘቡ እንዴት ተስማማች ሲነግረው በጭራሽ ኤፍራታን ማመን አይኖርብንም፣ ምክንያቱም ኤፍራታን ብናምናት እንኳን ማህሌት ሚስጥሯን አሳልፋ ለሷ ልነግራት አትችልም። በሌላ መንገድ ማጣራት ይኖርብናል። ደግሞ አይዞህ፣ ምንም ነገር ይፈጠር ምንም እኔ እያለሁ ልጅህ አትሞትም፣ በጭራሽ አሳክማታለሁ፣ እናሳክማታለን እና ስለዚህ እኔ ጋር ምላለ በሌላ መንገድ ማህሌትን ማሳመን ይኖርብናል ብሎታል። እንግዲህ በብሩክም አምናለሁ ጓደኛዬ ብለው ተማምነው ምንድነው ተመሰጋግነውና ተማምነው ስራውን ጀምሯል። ወደ ማህሌት ዘንድ ሄዶ ነበር ሞገስ። ለምን መጣህ እንደ ድሮ ፈልገኸኝ ከሆነ እያለች እሷ አለሟን ልትቀጭ በጭራሽ ወደ ኋላ የሚባል ነገር የለም፣ እኔ ሌላ ሞገስ ነኝ፣ ተቀይሬያለሁ፣ የባለፈውም ይጸጽተኛል ብሏታል። ሞገስ በዚህ መልክ አያምርብህም፣ የድሮ ማንነት ነው የሚያምረው እያለችው ነበር። እናም እንግዲህ ሁሉንም ነገር ነግሯታል። ዶክሜንቱ ሌላ ቦታ አለሽ ወይስ ሲላት፣ እንዴ ምን ሞኝ ነው ሁሌ ሞኝ ሆናለሁ ወይ አለኝ ቀሪ አለኝ ብለዋለች። እናም እንግዲህ ቀሪ ያላትን ጠይቋት ነበረ። እሷም ደግሞ በጭራሽ ማንነቷን ሞኝ ሁሌ ሞኝ እንደማትሆንና ምንም ቢፈጠር እንደማትለቀው ቤቱንም መኪናውንም መግዛት እንደሌለበት አስጠንቅቀዋለች። እና የቤቱን ደግሞ እንትን እገዳውንም እንደማታነሳና መሸጥ እንደሌለበት በድጋሚ ተናግራለች ማለት ነው። ይሄንን እንዴት ታደርጊያለሽ? እና ሞገስም እንግዲህ ምን ታደርጋለህ? ምንም ልታመጣ አትችልም። እኔ ጋር ዶክሜንቱ አለ። ስለዚህ ሞገስ ብሩክንም አሳስረዋለሁ አንተንም ብላ ስታስፈራራው፣ እንግዲያስ ያን ያረግሽ ቀን ሞገስን ያሳሰርሽ ቀን እኔ ደግሞ የአንቺን ቪዲዮ እለቀውና ወዳጅ ዘመዶችሽ፣ ቤተሰቦችሽ አንገታቸውን ይደፋሉ። አንቺም ደግሞ ወጥተሽ የማንንም ሰው አይን መደፍረሽ ማየት ስለማትችይ ከዛ አንቺም ደግሞ ባይጥ መርዝ ጤል ታያለሽ። በቃ ይኸው ነው ብሏታል። ነገር ግን እሱን ያረክ ቀን ደግሞ እኔ የማረገውን አውቃለሁ ብላለች። ሁለቱም ተዛዝተዋል። ነገሩ ግን እዛም ሳይደርሱ ትልቅ ችግር ተፈጥሯል። እሱም ምንድነው? ሉላ ከዚህ በኋላ መሞት የለብሽም፣ በማንኛውም ጊዜ በሬ ክፍት ነው እና ማነው አስጥልሻለሁ ብሏት ነበር። እዛም ሳትደርስ እንግዲህ ሉላ በሩጫ ወደ እነ ብሩክ ዘንድ መታለች። እነ ብሩክ ዘንድ እሷ ብቻዋንም አይደለችም፣ ጎብላላውም ጎብለል ጎብለል እያለ ዝናህ ብዙም ግን ከነዝናው አብሮ መጥቷል። ሉላም ዝና አለ እያለቻቸው ነበረ። እንግዲህ ብሩክም ሞገስም አብረዋቸዋሉና ምን ይፈጠር ይሆን? ብሩክስ ደግሞ ከዚህ ሰውዬ ጋር መልሶ ይገጥም ይሆን? ከዚህ ሰውዬ ጋርስ መልሶ ከገጠመ ምሳሌስ ምን ልትሆን ይሆን? ምሳሌስ ማን ሊያሳክማት ነው? እነሱ ከታሰሩ ሁለተኛ ምን ይፈጠራል? ወይስ ደግሞ ብሩክን ከገደለውስ ዝና? ምክንያቱም ሊገጥመው የሚችለው ብሩክ ነው። ሞገስና መቼም እንደ ሴት ጸልዮ ሁለተኛ ምንም አይነት ስህተትን አልሳሳትም ከዚህ ሰው ፊት አልቆምም ብሎ ነው ቃል ገብቶ ከዛ ቤት የወጣው። ሁለተኛ ደፍሮ ከዝና ጋር ይገጥማል። ከዝናስ ጋር ደግሞ ከገጠሙ ምን ይፈጠራል? ሉላም እንግዲህ ያው እንዴት ተለመደው በጭንቀት ልትሞት ነው። ሞገስም አይኑ ፈጧል። ብሩክም ደግሞ ወኔ የተናነቀው ይመስላል። ዝናም በማን አለብኝ መንገዱን ሞልቶታል። በጉራ እየተኮፈሰና እየተወጠረ እርምጃው ራሱ ተጠየፋቸው የንቄት ይመስላል። ከዛስ በኋላ አሁንም ሉላን መልሶ ይዟት ይሄድ ይሆን ወይስ ሉላን ያተርፋታል ሞገስ? ሞገስስ እንዴት አድርጎ ነው የሚያተርፋት? ብሩክስ ሁለተኛ ምን ይፈጠራል የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ ግን የነበረን ቆይታ ከሞላ ጎደል ይሄን ይመስል ነበር። እንግዲህ ምሳሌስ መታከም መዳን አለባት የምትሉ like፣ share፣ subscribe እያደረጋችሁ እንግዲህ ቤተሰብ ያልሆናችሁ ቤተሰብ እያደረጋችሁ አበረታቱን። መልካም ጊዜ።